ዩቲዩብ ላይ ቪዲዮ upload ከማድረጋችን በፊት ማወቅ ያለብንና ማድረግ ያለብን ሁለት ወሳኝ trick ኦችን በዛሬው ቪዲዮ የምናይ ይሆናል። እነዚህ trick ኦች ለምን እንደሚጠቅሙ፣ ምንስ ቻናላችን ለውጥ እንደሚያመጡ አብረን የምናይ ይሆናል። ዩቲዩብ ቪዲዮዎቻችን upload እንዳደረግን ወዲያውኑ automatically ለሰዎች recommend ያደርጋል ወይም ለሌሎች ዩቲዩብ ተጠቃሚዎች ቪዲዮዎቻችን ይበትናል እና ቪዲዮዎቻችን ብዙ የመታየት advantage ኡ ሰፊ የሚሆንበትን መንገድ trick ኡን እናያለን። እንዴት ነው የምናየው? ሙሉ ቪዲዮ እስከ መጨረሻ ተከታተሉ። በጣም ቀላል ነው። አሁን ወደ ቪዲዮ። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምናችሁ። በዛሬው ቪዲዮም እናንተን ይጠቅማል ብለን ያሰብናቸውን መረጃ ይዘንላችሁ መጥተናል። የዛሬው ቪዲዮአችን ብዙዎቻችን ዩቲዩብ ላይ ቪዲዮ upload ስናደርግ የምንሰራውን ስህተት ለመቅረፍ ሲሆን በጣም ቀለል ባለ ሁኔታ አሳያችኋለሁ ማለት ነው። ይሄንም እንዴት እንደምናስተካክል ቀጥታ አሁን በአሁኑ ቪዲዮ እናያለን ማለት ነው። ይሄኛውን ብዙዎቻችን upload ስናደርግ direct ዩቲዩብ ገብተን ቀጥታ እንደገባን upload እናደርጋለን። በዚህ ሰዓት ብዙ ሰው ጋር ቪዲዮ የመድረስ advantage ኡ በጣም ሰፊ ነው። ብዙ ሰው ጋር ቢደርስም ሰው አያይልንም። ምክንያቱም እኛ ብዙ ነገር tag ምናምን ተጠቅመን thumbnail አሰራሩን ሁሉን አዘጋጅተን ስንገባ ነው ሰው የሚያዩ። እሱንም እንዴት አዘጋጅተን upload ማድረግ የምንችለው ምንድነው ሙሉን step አሳያችኋለሁ። እሺ፣ በቅድሚያ እንዴት ነው የምናደርገው? ወደ ዩቲዩብ ገብተን ቪዲዮ upload እያደረግን እናያለን ማለት ነው ሙሉ step። እሺ፣ ይሄው ዩቲዩብ application ውስጥ እንገባለን። ቀጥታ ዩቲዩብ ነክቼ እንገባለሁ እና ከዛ እንዴት እንደምናደርግ ሙሉን step ን አብረን የምናይ ይሆናል። እሺ፣ ይሄው ዩቲዩብ ውስጥ ገብተን upload ስናደርግ እንዴት ነው፣ በምን መልኩ ነው የሚለውን ሁሉንም በ step አሳያችኋለሁ። Okay፣ እንደዚህ ከገባን በኋላ ዩቲዩብ ላይ upload የማድረጊያ ቦታ ወይም እታች plus ምልክቷ ወይም በምልክት ላሳያችሁ አንዴ፣ እሷን እታች ይችኛዋ ማለት ነው። እሷን በመንካት upload እናደርጋለን። ይህንም upload ስናደርግ ቀጥታ እናንተ ሌላ ጊዜ upload እንደምናደርገው ነው የምናደርገው። ግን እንዴት ነው ይሄው? Okay፣ እሷን ስነካ በዚህ መልኩ ያመጣልናል። Upload video short፣ create short ይላል፣ go live ይላል። ከዛ upload ሶስቱንም እንደምትመለከቱት ነውና እኛ አሁን የምንፈልገው የትኛውን go live ንም አንፈልግም። Upload ስለፈለግን አንደኛ ላይ upload video የምትለው እችኛዋን ማለት ነው። እሷን ነክተን ነው upload የምናደርገው። Okay እሺ፣ upload የምትለዋን አንዴ ነካታል እና ከዛ ቀጥታ ወዴት ይወስደኛል? ወደ file manager ወይም ወደ memory ውስጥ ይወስደኛል። ከዛ ካሉት ፋይል ውስጥ ቪዲዮ መርጣለሁ። የትኛው ቪዲዮ እኔ upload ማድረግ የምፈልገው ቪዲዮ እፈልግና ከዛ የምፈልገው ቪዲዮ ነካለሁ። እሺ፣ አሁን እኔ የምፈልገው ቪዲዮ ለምሳሌ እናንተን ለማሳየት ስለሆነ የሰው ቪዲዮም ዝም ብዬ upload ላድርግና ከዛ ያው upload copyright እንዳይልብኝ አቆማለሁ አለ ማለት ነው። Okay፣ ይሄን ቪዲዮ ነካለሁ። ከዛ ይሄን ቪዲዮ ስነካ ይኸው ከዛ እንደዚህ ከነካ በኋላ ላይ next የምትለውን ነካትና ቪዲዮ ቀጥታ ያልፋል ማለት ነው። እዚህ ላይ ነው አሁን ዋና ነገር የምናየው፣ ዋና trick ኡ እዚህ ላይ ነው በቃ። ከዛ እዚህ ላይ እንደምትመለከቱት ለቪዲዮአችን ርዕስ የምንሰጥበት create title ይላል። ለቪዲዮ ርዕስ ስጥ ወይም ስለምንድን ነው ቪዲዮ የሚለው፣ ከታች ደግሞ description ስለ ቪዲዮ ማብራሪያ፣ ስለምንድን ነው ቪዲዮ እንትን የሚለው በብዛት፣ ከታች ደግሞ location እኛ ያለንበት። ስለዚህ ይሄን መሙላት አለብን። ላይ አሁን ርዕሱ ላይ create title የሚለውን አሁን ዝም ብዬ እንትን ልበል። አሁን ይሄ ቪዲዮ ስለ መነቃቃት ስለሆነ motivation video ልበል። ይሄ የሚያነቃቃ ቪዲዮ ስለሆነ motivation video ብዬ ዝም ብዬ ርዕስ ልስጥ እናንተን ለማሳየት ስለሆነ ማለት ነው። Okay፣ እንደዚህ ካልኩት በኋላ እሺ አሁን ይሄኛው ከዚህ ወደ ታች ሄድና ደግሞ description ላይ የፈለጋችሁትን መጻፍ ትችላላችሁ። Add description የሚለው ላይ እሱን ነክታችሁ የፈለጋችሁትን በቃ መጻፍ ነው። እዚህ ላይ አሁን እኔ ዝም ብዬ በቃ እየዘባረኩ ልጻፍ፣ ምክንያቱም ሰዓት ለመጠቀም ያክል ይኸው ዝም ብዬ እንደዚህ ልበልና ከዛ እመለሳለሁ ማለት ነው። ከዛ ከዚህ እመለስና ወደ ታች ዋናው ነገር ጨዋታው እዚህ ላይ ነው። ለምሳሌ ወደ ኋላ ተመልሼ እንደገና ላሳያችሁ። እዚህ ላይ private የሚል ነው። እኔ አሁን private ነው ያለ፣ እናንተ ጋር ግን public ብሎ ነው የሚመጣው። እኔ በብዛት ቪዲዮ upload ሳደርግ private አድርጌ upload ስለማደርግ ማለት ነው። ስለዚህ አሁን ይሄኔ private ላይ ነው ያለው፣ እናንተ ላይ ግን public ላይ አንደኛ ላይ ያለችው public የምትለው ላይ ነው የሚመጣው። ስለዚህ public አድርጋችሁ post ማድረግ የለባችሁ። Public ስታደርጉ ቀጥታ ምንም ሳታስተካክሉ ነው upload የምታደርጉ። ስለዚህ ምን ታደርጋላችሁ? Private እችኛዋ private ላይ አስቀምጣችሁ ነው upload ማድረግ ያለባችሁ። ስለዚህ እኔ አሁን public ባደርግ ቀጥታ ቪዲዮዬን upload ሳደርግ direct በቃ ወደ ሰው ይሄዳል ማለት ነው። ምንም ሳላስተካክል፣ tag ሳልጠቀም፣ thumbnail ምናምን ሰውን እንዲስብ ቪዲዮ ሳላደርግ በቃ ቀጥታ ሰው ጋር ይደርሳል። ስለዚህ ታዋቂ ዩቲዩበሮች፣ ሁሉም ዩቲዩበሮች የሚጠቀሙት ምንድነው? Private አድርጎ ነው። ስለዚህ እናንተም private ማድረግ አለባችሁ ማለት ነው። Sorry፣ እንትን አሁን አበላሸውና ከታች ደግሞ add to playlist ምን አለ፣ playlist ኡንም ማስገባት ትችላላችሁ። የምትፈልጉትን ሁሉ ማስገባት ትችላላችሁ። ከዛ እኔ አሁን private አድርጌዋለሁ already። ይኸው እንደምትመለከቱት የኔ ቁልፍ ምልክት አለው እንጂ የካርታ ነገር አይታየውም። ስለዚህ ከጨረስኩ በኋላ next የምትለዋን ነካታለሁ። አሁን private አድርጌዋለሁ፣ already ርዕስ ሰጥቼዋለሁ። ከዛ next የሚለውን ነክቼ upload ማድረግ እችላለሁ። ግን upload ሳደርግ እንደምትመለከቱት private ነው፣ ማንም ሰው ጋር አይደርስም። ማለት ማንም ሰው ሊያይ አይችልም። ይሄ ቪዲዮ already upload ተደርጓል፣ ግን ማንም ሰው ጋር አይደርስም። Private ማለት የግል እንደማለት ነው፣ እኔ ብቻ ነው ማየት የምችለው። ስለዚህ ከጨረስን በኋላ ላይ next የሚለውን ነክተን upload እናደርጋለን ማለት ነው። እሺ ይሄ upload እያደረገ ነው እንበል። እኔ already upload አላደርገውም እና upload እያደረገ ነው እንበልና አሁን ከዚህ እንወጣለን። ከዚህ ከወጣን በኋላ public የምናደርግበት step እንሄዳለን። ከዛ YT Studio ወይም YouTube Studio application አለ አይደል? ሁላችሁም ጋር ባለፈው ስለዚህ application ቪዲዮ ሰርተናል። እሷን application ነክተን እንገባለን ማለት ነው። እሺ እሷን application አንዴ ነክቼ እገባትና ከዛ እንዴት እንደምንጠቀም በዚህ application እንመለከታለን። በጣም ቀላልና አሪፍ በሆነ መንገድ ነው የምናየው። ምንም የሚወሳሰብ ነገር የለም። እዛ ላይ ስት post ቱ private ታደርጋላችሁ። እዚህ ላይ መታችሁ thumbnail ምናምን ካስተካከላችሁ፣ tag ርዕስ ምናምን የሰውን የሚስብ አይነት ርዕስ ከሰጣችሁ በኋላ public ማድረግ ነው። ከዛ automatically እናንተ post ስታደርጉ ምን ይሆናል? ለሰዎች ወዲያውኑ ይደርሳል። ሰዎቹም በደረሰበት ቅጽበት በቃ ሲያዩት የሆነ የሚስብ ነገር ሲሆን በቃ ቀጥታ ይገባል። ግን በብዛት ብዙዎቻችሁ እንደምትጠቀሙ ከሆነ መጀመሪያ ዝም ብላችሁ ርዕስም ሳትሰጡ upload ታደርጋላችሁ። ከቆይታችሁ እንትን ትላላችሁ። በዛ ሰዓት ሰውየው ምን ያደርግለታል? ባለፈው ያለፈ ቪዲዮ ነው ብሎ አያይም። ስለዚህ ይሄ okay፣ ወደ ቪዲዮ ይልግባና እንዴት እንደማደርግ ላሳያችሁ። ለምሳሌ እናንተ መጀመሪያ ላይ upload ስታደርጉ ቪዲዮ ከላይ ይመጣል፣ አንደኛ ላይ ይመጣል። እኔ አሁን አንዱ ቪዲዮ ነክቼ እንዴት እንደምናደርግ ላሳያችሁ። ከላይ ይመጣላችኋል። ከዛ ታች እኔ ደግሞ ይሄን ቪዲዮ አሁን ለምሳሌ በዚህ ቪዲዮ ላሳያችሁ። እሺ ይሄኛው thumbnail ይታያችኋል፣ ከፊት ለፊት የሚቀመጠው ፎቶ ማለት ነው። እሱ ፎቶ ለማስተካከል ነው አሁን የመጣ ነው ማለት ነው። እንደዚህ አይነት ፎቶ አስተካክለን ለመስራት ነው የመጣ ነው። ስለዚህ ይሄን ፎቶ ለማስተካከል አሁን ይሄ አንድ ቪዲዮ ነክቼ ላሳያችሁ። እንደምትመለከቱት እዚህ ላይ የኳስ ምልክት ወይም የክብ ነገር አለ፣ ዓለም ማለት ነው። Public የዓለም የ world ምስል አለ። ግን በቅድሙ ላይ ቁልፍ ይመጣላችኋል እናንተ ጋር የቁልፍ ምልክት። እሺ አንድ ቪዲዮ ነክቼ አሁን ላሳያችሁና እንዴት እንደሚቀይር። እሺ አንደኛውን ቪዲዮ ነክቼ ያለው already search ያደረገ ነውና ሲመጣ አብረን የምናይ ይሆናል። Okay እንደዚህ ይመጣላችኋል። አሁን እኔ ማሳያችሁ subscribe ለምን ይቀንሳል በሚለው ቪዲዮ ላይ ነው። ስለዚህ እዚህ ቪዲዮ ላይ እንደምትመለከቱት ከታች public ነው፣ ቪዲዮ public ነው። ርዕሱ እቺ እርሳስ ምልክቷን ነክተን ነው የምንቀይረው። ከዛ በፊት ቪዲዮ አሁን ይሄ public ነው፣ already ሰው እያየ ነው እና public ላይ ነው እንደምትመለከቱት visibility public ይላል ወይም ዓለም አቀፋዊ ነው፣ ሁሉም ሰው እንዲያይ ተፈቅዷል እንደማለት ነው። ስለዚህ ላይ የእርሳስ ምልክቷን ነክቼ አሁን እቀይራለሁ። ከላይ ያለውን ፎቶ ምናምን ለመቀየር ነው፣ tag ምናምን ለማስተካከል edit ለማድረግ ማለት ነው። ቅድም upload ያደረግነው ቪዲዮ ይሄ ቢሆን ይሄኛውን edit ለማድረግ ነው። ስለዚህ public ነው ይሄ አሁን። ስለዚህ ቅድም private የነበረውን እዚህ ውስጥ ገብተን ነው public የምናደርገው። ስለዚህ ግን ከማድረጋችን በፊት ይሄኛውን ፎቶ መቀየር አለብን። ሰው ጋር ከመድረሱ በፊት ይሄን ፎቶ ቀይረን አስተካክለን ነው መድረስ አለበት። ርዕሱን የሚስብ አድርገን ከጻፍን በኋላ፣ description ካስገባን በኋላ እና tag ምናምን ከተጠቀምን በኋላ ነው ቪዲዮ upload public ማድረግ ያለብን። Already ቪዲዮ upload ቅድም ቅድም ነው የተደረገው፣ ግን ሰው ጋር አልደረሰም። ስለዚህ ሰው ጋር ከመድረሱ በፊት ሁሉን ነገር አስተካክለን ሰውን እንዲስብ አድርገን ነው upload የምናደርገው። ከዛ የእርሳስ ምልክቷን እነካትና ስንገባ በዚህ መልኩ ያስመርጠናል። Okay ready። ይኸው እነዚህ ከቪዲዮ ውስጥ የወጡ ናቸው። እነዚህ ሶስቱም ከቪዲዮ ውስጥ የወጡ ናቸው ከፊት ለፊት የሚቀመጡ። ስለዚህ እኛ አዲስ የሰራነውን ወይም ሰው እንዲስብ አድርገን ስለፈለግን change የምትለዋን እችኛዋን እነካታለን ማለት ነው። Change የምትለዋን እነካታለን። እችኛዋን change የምትለው ማለት ነው። እሷን አንዴ ስነካ ወዴት ይወስደናል? ቀጥታ ወደ file manager ኣችን ወይም ወደ memory card ኣችን ይወስደናል። ከዛ የምንፈልገውን ቪዲዮ መርጠን እንዴት እንደምንጠቀም ሙሉ step ኡን አሳያችኋለሁ። በጣም ቀላልና easy የሆነ step ነው። ከዛ እዚህ ላይ እንደምትመለከቱት ቀጥታ ወደ memory card ይወስዶኛል ወይም ወደ ስልኬ ቀፎ ውስጥ ያለ ወዳሉ ፎቶዎች ወስዶልኛል። በ PixelLab edit ያደረጓቸው ፎቶዎች ናቸው። ለምሳሌ በባለፈው ቪዲዮ ላይ ያስቀመጥነውን thumbnail ወስደን እንመልከትና ይሄኛው ስነካ ፎቶ ከላይ ይሄኛው መጥቷል። በዩቲዩብ ስኬታማ ለመሆን እነዚህ አራት app ኦች ይጠቀሙ ይላል። ስለዚህ አሁን ይሄ ፎቶ already ተቀይሯል እንደምትመለከቱት፣ ግን save አልተደረገም። ስለዚህ ምንድነው ቅድም ቪዲዮ ውስጥ ያለ ነበር የሚወስድልን። ስለዚህ select እንለዋለን ማለት ነው። እሺ select የምትለዋን አንዴ ነካትና save አድርገን እናያለን የሚሆነውን። ይኸው select የምትለው ከላይ ያለችው ማለት ነው።
እሷን አንዴ እነካታለን። እሷን ስነካ ይኸው ቪዲዮ እንትን መጥቶልናል ማለት ነው። ፎቶ ቅድሙ ተቀይሮልናል። አሁን ሰው እንደሚስብ ፎቶ ሰርተን ማስገባት የፈለግነው ፎቶ ማስቀመጥ እንችላለን ማለት ነው። ግን እዚህ ላይ በራሱ size ካልሆነ አይገባም። ዝም ብሎ ፎቶ ብታስቀምጡ ከዛ private ቅድም የነበረውን አሁን public የምትለዋን እዚህ ላይ ማስቀመጥ አለብን። Visibility ው ማለት ነው። Private የነበረውን public ላይ አሁን እናስቀምጣለን። Already እንትኑ ፎቶውን አስተካክለናል፣ ርዕሱንም አስተካክለናል። ከዛ ይኸው ርዕሱንም እንደፈለግነው አስተካክለናል። Tag፣ description ምናምን ሁሉን ካስተካከልን ከጨረስን በኋላ ነው public ያደረግነው። አሁን ለህዝብ አልደረሰም፣ save ስላላደረግን አልደረሰም። ከታች tag ምናምን ብዙ መጠቀም ትችላላችሁ። እኔ already በዚህ ቪዲዮ ትንሽ tag ነው ተጠቀምኩት። ከዛ ስለ tag አጠቃቀም በቀጣይ እመጣላችኋለሁ እንዴት እንደምንጠቀም ማለት ነው። So አሁን የኛው ቪዲዮ already ጨርሰናል። ከዛ ምን እናደርጋለን ከጨረስን በኋላ? ከዛ እንደምትመለከቱት ላይ save የምትለውን በመንካት ሁሉን ነገር ከጨረስን በኋላ save እናደርጋለን። ቪዲዮውን public ይሆናል፣ ለህዝብ ይፋ ይሆናል ማለት ነው። በዛ time ሰው ከፊት የሚቀመጠው ፎቶ ሰውን የሚስብ ነው። ስለዚህ ፎቶውን አይቶ ሊገባ ይችላል። ርዕሱም የሚጥም ነው እና በዚህ መልኩ እናስተካክል።